እጁን ነው የመታው።
ማን ነው የመታው? ፖሊስ አይደል ነው?
አንቺ አምልጦ ነው አይደል? በኢየሱስ አንቺ እስካሁን እየተኮሰ ነው። ተይዞ ነበረ።
እና አስቀምጦት ነው መሳሪያው።
ለወትሮው በተለያዩ የሙዚቃ ድግሶች አሊያም የሃይማኖት ተቋማት ፕሮግራም ሞቅ ደመቅ ይል የነበረው የሚሊኒየም አዳራሹ ሰፈር ትናንት ግን በጠራራ ፀሐይ በነበረው የተኩስ እሩምታ ቆሌው ተገፎ ዋለ። ለወትሮው የአገር መሪዎችና ዲፕሎማቶች ሲያልፉ መንገድ ለማስከፈት በሚል የትራፊክ ፖሊሶች በሚያሰሙት ድምፅ ይጥለቀለቅ የነበረው የቦሌው መንገድ ትናንት ግን በክላሽንኮቭ ድምፅ ሲናጥ ዋለ። ለወትሮው አህዱ አብ ቅዱስ እያሉ ልብን በማይራራ ዜማ ካህኑ አየሩን ይናኙበት የነበረው ቦሌ መድኃኔዓለም ትናንት ግን ከመሳሪያ ላንቃ በሚወነጨፍ ድምፅ ሲረበሽ ዋለ። የዝነኞች መዋያዋ ቦሌ፣ የባለስልጣናት መመላለሻዋ ቦሌ፣ የዘመናዊነት መለኪያዋ ከአገር መልቀቂያ ድንበሯ ቦሌ ይህን የፋኖንና የፖሊስ ድራማ ለማሳየት የተመረጠች መድረክ ሆና ሕይወት የጠፋበትን ተውኔት አስተናግዳለች። ከዚህ አሁንም ድረስ ግለቱ ካልበረደው አስደንጋጭ ክስተት በኋላ የተሰሙ ድምጾች ታዲያ የቦሌውን ትዕይንት በተለያየ ጎራ የሚከፍሉ ናቸው። ገሚሱ ፋኖ ጀግኗል እያለ ከበሮ ይደልቃል። ገሚሱ ደግሞ ፋኖ ሳያውቀው ከባድ ስህተት ሰራ እያለ ይፎክራል። ጥቂት የማይባሉት አዲስ አበባ ለመግባት እንደምንችል አሳይተናል ሲሉ፣ ሌሎች ደግሞ አክሽፈናቸዋል ይላሉ። ከቦሌ ሚሊኒየም አዳራሽ አንድ ፌርማታ እንኳን በቅጡ የማትርቀው አራት ኪሎም የድንጋጤው ንዝረት ጎብኝቷት እንደው ማረጋገጥ ባይቻልም አስቸኳይ ማስተካከያዎችን ማድረጓ ግን ሳይታለም የተፈታ ነው። ከድሮው አውሮፕላን ማረፊያ ከወደ ጦር ኃይሎች ሰፈርም የፊልድ ማርሻሉ ዛቻና ማስጠንቀቂያ በመንግስት ሚዲያዎች ሲናኝም ሰምተናል። እንዲህ መላዋን አዲስ አበባ ለአፍታ ብርክ ውስጥ የከተተው ክስተት ካለፈ በኋላ የተሰጡ አስተያየቶችን በየፈርጃቸው ካየናቸው ኢትዮጵያ አሁን ያለችበትን ፖለቲካዊ አሰላለፍ ፍንትው አድርገው የሚያሳዩን ናቸው። እስኪ ጥቂት በጥቂት እንቃመሳቸው። ከዘመነ ኢሳት ጀምሮ በኢትዮጵያ ፖለቲካ ውስጥ በሚሰጣቸው አስተያየቶችና በሚያቀርባቸው ፕሮግራሞች የተነሳ ስሙ በጉልህ የሚታወቅ ሰው ነው መሳይ መኮንን። መሳይ ኢሳት ቤት ሆኖ የነ ብርሃኑ ነጋን እሳቤ ያለ ከልካይ ያራምድ የነበረ፣ በተቃዋሚዎቹ አጠራር ቅጥረኛ እየተባለ ሲተች የከረመ የሚዲያ ሰው ነው። ዶክተር አብይና ጓዶቻቸው የህወሓትን መረብ በጣጥሰው በመጋቢት 2010 ወደ ስልጣን ሲመጡና የነጻነት ተስፋ ሲለመልም ጨርቄን ማቄን ሳይሉ በሙሉ ልባቸው ከተከተሏቸው የኢሳት ጋሻ ጃግሬዎች መካከል አንዱም ነበረ መሳይ መኮንን። መሳይ የትግራዩን ጦርነት ፊሽካ መነፋት ተከትሎ የመከላከያውን ዩኒፎርም ጭምር በመልበስ በየአውደ ግንባሩ እየሄደ ከጀነራል እስከ 10 አለቃ ድረስ እያናገረ ጦርነቱን ሲያፋፍም የነበረም ሰው ነው። ነገር የመጣው በኋላ ነው። መንግስትና ራሳቸውን ፋኖ የሚሉ የአማራ ወጣቶች መሃል ነፋስ የገባ ሰሞን መሳይም አንደኛውን ጎራ መረጠና ሲያወድሰው በነበረው መንግስት ላይ የጭቃ ጅራፉን እየመዘዘ መጋረፉን ተያያዘው። እናም መሳይ መኮንን የትላንትናውን የቦሌውን ድራማ አስታኮ በሰነዘረው አስተያየት እውነት ፋኖች እንደፎከሩት አዲስ አበባ ገቡ እንዴ እያለ ሲጠይቅ ይደመጣል።
ፋኖ ታጣቂዎች በአዲስ አበባ መሀል አዲስ አበባ ቦሌ ጥቃት ሰንዝረዋል። የባለስልጣናት ላይ ያነጣጠረ ጥቃት ነው የተሰነዘረው። በዚህም ከመንጋ አገዛዙ ታጣቂዎች ወይም ደግሞ ከባለስልጣናት አጃቢዎች እንደሆኑ ይገመታል። ሶስት የአገዛዙ ታጣቂዎች እንደተገደሉ ነው ቀደም ሲል ያለው መረጃ። አንድ ሰው ወይም አንድ የአገዛዙ ታጣቂ እንደተገደለ ተገልጾ ነበረ። አሁን እየመጡ ያሉ መረጃዎች እንደሚያሳዩት ቁጥሩ እየጨመረ መጥቷል። ከፋኖ ታጣቂዎች ናሁሰናይ እንደዚሁም ሌላ አንድ የፋኖ ታጣቂ ተገሏል። ናሁሰናይ ከተመታ በኋላ ሊደርሱበት ሲሉ ራሱን እንዳጠፋ ነው ያለው መረጃ የሚያሳየው። እንግዲህ አዲስ አበባ እየመጡ ነው ብለው በአንድ ወቅት ላይ በታላቁ ሩጫ የአዲስ አበባ ከተማ ነዋሪ ሲዘምር ነበረ። እየመጣን ነው ብለው ነበር። መጡ እንዴ ፋኖች አዲስ አበባ?
ይሄ በመሃል ቦሌ የተከሰተው ድንገተኛ ክስተት የፋኖን አሁናዊ አቅም የሚያሳይና የሚያንጸባርቅ ነው ብለው ቅኔ የሚቀኙና ውዳሴ የሚያዘንቡ፣ ለአራት ኪሎ መንገድ መደላደል የሚሆን የአበባ ጉንጉን ለማጥለቅ የሚዳዱም ሞልተዋል።
ጀግና ሞት አይባልም እያሉ የናሁሰናይን ስም እየጠሩ ከሞቀ ቤታቸው ነጻነት ካለበት ሀገራቸው ሆነው በማህበራዊ ሚዲያው በኩል ትግል የሚያቀጣጥሉቱ ፋኖ በባለስልጣናቱ ሰፈር በቦሌ እንዴት ይህን ሊፈጽም ቻለ? በእርግጥም ፋኖ ከባዱን ተጋድሎ ጀምሮታል ብለው የአድናቆት ቃል ሲያዘንቡም ታዝበናል።
በአንድ ጎንደር አካባቢ ባለ አንድ እንትን ውስጥ ሻለቃ ሆኖ መሪ ሆኖ ሲንቀሳቀስ የነበረ ልጅ ነው። ይሄ ልጅ የታወቀ ልጅ ነው። እንትን ዝም ብሎ ነው እገሌ ፋኖ የምትለው አይደለም፣ ሻለቃ ነው። በስሩ ብዙ ብዙ እንትኖችን ፋኖችን የሚመራ ሻለቃ ነው። እንግዲህ አስቦ ይሄ ልጅ ከጎንደር ተነስቶ ምን ያህል ኬላ አሁን አለው አማራ ክልል ውስጥ ባለው የጸጥታ ሁኔታ፣ የግጭት ሁኔታ ምን ያህል ኬላዎች፣ ምን ያህል ፍተሻዎች፣ ምን ያህል መቆጣጠሪያ እንትኖችን አልፎ አዲስ አበባ መድረሱ፣ በነገራችን ላይ እሱን ነው ማየት አለብን። እንትኑ ላይ አሁን ዛሬ የተከሰተውን እውነት እንትንስ ብቻ ሳይሆን አዲስ አበባ ከጎንደር ተነስቶ እነዚህን ሁሉ የፍተሻ ጣቢያዎች፣ ኬላዎች፣ የቁጥጥር እንትኖች ምናምን አልፎ አዲስ አበባ መግባቱ በራሱ የሚገርም ነገር ነው። እንዴት ነው እንደዚህ አይነት operation? By the way, it's part of the operation፣ የዘመቻው አንዱ አካል እሱ ነው። እንዴት አድርገን ነው አዲስ አበባ የምንገባው ማንን ራሳችን ደብቀን እንትን ሳንል የሚለው ማለት። አዲስ አበባ ደግሞ ገብቶ አዲስ አበባ ውስጥ ብዙ ነገሮች አሉ። መዘጋጀት ያስፈልጋል። ራስን ማደራጀት ያስፈልጋል። መረጃ መሰብሰብ ያስፈልጋል። እነዛን ነገሮች አደራጅቶ እንዳልከው ይሄ እዛ አካባቢ በእርግጠኝነት አሁን እኔ theory ብቻ አይደለም፣ አሁን የሚወጡ መረጃዎች የሚያሳዩት ምንድነው? እዛ አካባቢ የሆነ ባለስልጣን ነበረ። እሱ ላይ ጥቃት ለማድረስ ነው ዝግጅቱ የነበረው። በዛ በተፈጸመው ግጭት እንትኑ እንዳልከው initiate ያደረጉት ፋኖ እነሱ ናቸው እንጂ መንግስት አሁን እያየው ነበር ቅድም የፌዴራል ፖሊስ መግለጫ፣ እኛ ደርሰንባቸው ልክ አዚፍ ዝም ብሎ ቤታቸው ተቀምጠው ሄደው አግኝተዋቸው እኛ ደርሰንባቸው እጅ ስጡ ስንላቸው እጅ መስጠት እምቢ ብለው ሁለቱ ሞተው አንዱ በእጅ በቁጥጥር ስር ውሏል የሚል አይነት ነገር ነው ያለው። No, እንደዛ አይደለም። አሁን እየወጣ ያለው መረጃ በትክክል እነሱ ተዘጋጅተው ጥቃት ሊፈጽሙ ብለው ከዛ ከባለስልጣኑ አጃቢዎች ጋር የተኩስ ልውውጥ ተጀምሮ ተጨማሪ እዛ አካባቢ ተደራቢ ኃይል መጥቶ ፌዴራል ፖሊስ ማለት ነው፣ የፌዴራል ፖሊስ ኃይል መጥቶ ነው እንትኑ የተካሄደው ማለት ነው። 45 ደቂቃ በጣም በጣም ረጅም ጊዜ ነው። በአንድ የእንትን ኦፕሬሽን 45 ደቂቃ በጣም በጣም ረጅም ጊዜ ነው። አስበው ምልህ 45 ደቂቃ ማለት እኮ የግማሽ ግማሽ ጨዋታ ነው አይደል? በኳስ እንኳን ስታየው ከረፍት በፊት 45 ደቂቃ ለሚያክል ጊዜ ቦሌ ፍሬንድሺፕ የኢትዮጵያ ፖለቲካ፣ የኢኮኖሚ፣ የምናምን elite ኦቹ የሚዝናኑበት፣ የሚኖሩበት፣ ብዙ ነገር የሚደረግበት፣ የኢትዮጵያ ደህንነት የጸጥታ ተቋማት አይን ሁሉ ነገር ካሜራው፣ surveillance ኡ፣ የሰው ኃይል እንትኑ ባለበት ቦታ 45 ደቂቃ ለቆየ እንትን ተታክሶ የመንግስት አሁን እኔ የሰማሁት እንግዲህ አሁን verify ማድረግ አለብን። የሰማነው ወደ አራት የሚጠጉ የፌዴራል ፖሊስ ኃይሎች እና ሁለት ነው ሶስት ቁስለኛ፣ የሞቱ አራት፣ የቆሰሉ ሶስት ያለበት ሁኔታ ነው ያለው። በዚህ ደረጃ እንዲህ አድርጎ በመቁሰሉን ሲያቅ ይሄ ነው ደግሞ ሌላው በጣም እንትን የሚያደርገው የልጁን እንትነት የሚያሳየው። ይሄ ልጅ እኮ he's young፣ በጣም ወጣት ነው። ከሁላችንም ያን መቁሰሉን አይቶ እጅ ላለመስጠት ራሱን አጥፍቶ እንትን ያለበት ሁኔታ ነው ያለው እና it's እንዳልኩ ነው፣ በጣም በታሪክ ውስጥ በጣም የሚጠቀስ እንትን ነው ያለው። ሁለተኛ የፋኖን ዓለም አቀፍ ተቀባይነት አሁን ካንተ ጋር ከመግባቴ በፊት የ AFP ማለት ነው አጃንስ ፍራንስ ፕሬስ እንትኑ አውጥቶታል። ባልተለመደ ሁኔታ regional force፣ regional ኃይል ፋኖ የሚባለው አዲስ አበባ መሀል ከተማ ውስጥ ከመንግስት ታጣቂዎች ጋር ተኩስ ገጥሞ የተፈጸመው ግጭት ተፈጥሯል ብሎ ሪፖርት ዘግቧል። አሁን ከተወሰኑ ደቂቃዎች በፊት አሁን ሌላ ሰው ደውሎ ሮይተርስ እንደዚሁ ዜናውን ለመስራት ተጨማሪ መረጃዎችን እየፈለገ እንደሆነና ይሄን ልጁን approach እንዳደረጉት ነግሮኛል። እና የፋኖን የፖለቲካ ተቀባይነት እንትኑን ነው እያሳየ ያለው። እነዚህ ሰዎች ቀላል አይደሉም። እንዲህ ዝም ብሎ ተንቀው የሚተው አይደሉም። ይሄ ዝም ብሎ የመንደር ታጣቂዎች አይደሉም። Really ትልቅ ጉልበት ያላቸው ናቸው።
አዲስ አበባ ውስጥ ጭንቀት የማይመቻቸው፣ መዝናናት ያማራቸው ሰዎች ደጋግመው የሚጎበኟት ቦሌ ይህን አስደንጋጭ ክስተት ማስተናገዷ በሌሎች አካባቢዎች ለሚኖሩ ወጣቶች ምን መልእክት ያስተላልፋል በሚለው ጉዳይም ዙሪያ ሀሳብ የሰጡ አሉ። ቀደም ሲል ሀሳቡን የሰማንለትን መሳይ መኮንንን በኢሳት ባልደረባነት የሚያውቁት በኋላም በአቋም ልዩነቶች የተነሳ የኢሳት ቅሪቶች እንደ አሜባ ሲበጣጠሱ የራሳቸውን ክንፍ መርጠው EMS ብለው ብቅ ካሉት ሰዎች መካከል አንዱ የሆነውና አንድ ሰሞን ከግብረ ሰዶማውያን ጋር ስሙ ተያይዞ ሲብጠለጠል የነበረው አረጋዊው ግዛው ይሄ ክስተት ሌሎች አካባቢዎች ላይ ሊፈጥር የሚችለውን ተጽዕኖ እንዲህ ይገልጸዋል።
አንዱ ባህር ዳር ያለ ልጅ፣ ደሴ ያለ ልጅ፣ ጎንደር ያለ ልጅ ወይንም ደብረ ታቦር ያለ ልጅ ወይንም ናዝሬት ያለ ልጅ ምን ይሰማዋል? በዶክተር አብይ 6 ዓመታት እንቅስቃሴ ውስጥ በአማርነቴ ጥቃት ገብቶኛል፣ ተጠቅቻለሁ ብሎ የሚያስብ ልጅ የነዚህ ሶስት ሰዎችን መስዋዕትነት ሲሰማ አይ ፈርቼ ወደ ቤቴ ልመለስ ይላል። አይ እኔ ይሄንን ትጥቅ ትግል ልቀላቀል ብሎ ያስባል። ተከፋይ ካድሬዎች በዩቲዩብ በምናምን በፌስቡክ በምናምን የሚጽፉትን ብታየው በቃ ልክ እንዳሸነፉ አይነት አድርገው ነው የሚያቀርቡ። ለእኔ ግን ከራሳችን ተመክሮ የምናየው ከሆነ አሁን ቅድም mention ካረኩት የበለጠ ትግሉ እንዲፋፋም የሚያደርገው ይመስለኛል። የበለጠ የአማራ ወጣት የህልውና ስጋቱ ጨምሮ ቁጭ ብዬ አልሞትም እንዲል ያደርገዋል።
ሌላኛው አስተያየት ሰጪ ደግሞ ኤርሚያስ ለገሰ ነው። ኤርሚያስም ልክ እንደነመሳይ ሁሉ በኢሳት ቤት ውስጥ ነው ወደ ህዝብ መድረስ የጀመረው። የኤርሚያስን ነገር ለየት የሚያደርገው የሞቀ ኑሮውን፣ የደለበ ደሞዙንና የተፈራ ስልጣኑን ትቶ ወደ አሜሪካ የኮበለለ መሆኑ ነው። በህወሓት አዛዥ ናዛዥነት ይመራ በነበረው መንግስት ውስጥ በተለይም በአዲስ አበባ ከተማ ደረጃ የተፈራና ሞገሱ የከበደ ስልጣን የነበረው ኤርሚያስ ለገሰ በአንድ ወቅት የሥራ አጋሩ የነበረውን ሀብታሙ አያሌውን ሳይቀር መልምሎ የኢህአዴግ ካድሬ እስከ ማድረግ የደረሰ ተግባርም ነበረው። ታዲያ ያንን በረብጣ ገንዘብና በአጎብዳጅ የበታች ሰዎች የተከበበ ስልጣኑን እርግፍ አድርጎ ትቶ በምድረ አሜሪካ የኢሳት ባልደረባ ሆኖ ብዙ ከቆየ በኋላ ነው የዶክተር አብይ አህመድ ማዕበል መጥቶ ኢሳትን ሲያጥለቀልቀው የራሱን ጥግ ፍለጋ ከሀብታሙ ጋር የወገነው። ይሄ ብዙ የተወራለት ጥምረት አሁን ፈርሶ ኤርሚያስ ለገሰ ድሮም ሲታማበት በነበረው አፍቃሪ ህወሓትነትና የመንግስት ሰላይነት አሁንም ዳግመኛ መጠርጠር ጀምሯል። በተለይም ከሰሞኑ መንግስት በጦርነት አትችሉትም የሚል ነገር መናገሩን ተከትሎ በቃ ኤርሚ ለየለት የመንግስት ሰው መሆኑን አመነ የሚሉ ድምጾች በተደጋጋሚ መሰማት ጀምረው ነበርም። አሁንም ታዲያ ቦሌ ላይ ተከስቶ ዋሽንግተንን በናጣት ክስተት ዙሪያ ሐሳቡን ሲሰጥ የተጠቀመበት አገላለጽ የመንግስት ሰው ነው ብለው ለሚተቹት ሰዎች ሌላ በትር እንደማቀበል ነው።
እኛ እዚህ ክልል ውስጥ የምንኖር አማሮች እየተረበሽን ስለሆነ እናንተም ጠበሉን ቅመሱ ብለህ አዲስ አበባ ለሚኖሩትም ላክላቸው ማለት ነው በተወሰነች ደረጃ። ከዚህ ያለፈ በድርጅት በተደራጀ መልክ ተዋግተህ መጥተህ ከክልሉ የወጣ አስመስሎ የሚሳለው ስዕል ደግሞ ያው ሚዲያ ፍጆታ ላይ ነገ ብር አምጡም ስለሚባል ለእሷ ተብላ የምትሰራ ስራ ናት።
ብድግ ብለህ አዲስ አበባ መጥቼ ልቆጣጠር ነው፣ ይኸው ዛሬ ጀግኖቹን ፋኖቹን አስገብቼ ጠሽ ጠሽ አድርጌያለሁ ብለህ ልታልፈው የምትችለው ነገር ነው ወይ? አንድ። ሁለተኛ የአዲስ አበባ ህዝብ እንደ ህዝብ ኦሮሞም ይሁን አማራ፣ አማራም ይሁን ጉራጌ፣ ወላይታ፣ ሲዳማ የዚህ አይነት ፍላጎት አለው ወይ የሚለው ራሱ ሁለተኛው ጥያቄ ነው። ያለ ህዝብ ፍላጎት ከጎንደር መጥተህ፣ ከጎጃም መጥተህ፣ ከሆነ ነገር መጥተህ ለምታደርገው ነገር እንደ ነፃ አውጪ ነው የሚያይህ፣ እንደ ሽብርተኛ ነው የሚያይህ? እያሸበርከኝ ነው ብሎ ነው የሚያስበው ወይስ ነፃ ልታወጣኝ ነው ብሎ ነው የሚያስበው? እንደ ህዝብ ነው እያልኩ ያለሁት። ጎረቤት፣ ቤተሰብ፣ መምህራን፣ ሲቪል ሰራተኞች፣ ጠቅላላ ማህበረሰቡ። ሶስተኛ ስነ ልቦና፣ የአዲስ አበባ ስነ ልቦና አለ። ይሄ ስነ ልቦና እንደ ስነ ልቦና የጦርነት ስሜት ያለው፣ የጦረኝነት ስሜት ያለው ስነ ልቦና ነው ወይስ ሌሎች የትግል አማራጮችን የሚያስብ ስነ ልቦና ነው ያለው? ስለዚህ ኤክስፖርት እያረክ ያለኸው ምንድን ነው የሚለውም በደንብ ማሰብ ያስፈልጋል። አንድ። ሁለተኛ ከመንግስት side ነው አያና እንትን እንዳነሳው is it an opportunity or threat ለመንግስት? ይሄን እንደ opportunity ምልህ ማሰር የሚፈልጋቸው ሰዎች ካሉ፣ በሽብርተኝነት መፈረጅ የሚፈልገው ነገር ካለ instrument እየሰጠኸው አይደለም ወይ? አንዳንድ የብልጽግና ሚዲያዎችን ትላንት ሳይ ነበረ፣ ፋኖ በሽብርነት ይፈረጅ ምናምን ብለው ሲሰሩ አይቻለሁ። እኔ እንደ entity ብቻ አይደለም ማየው፣ እንደ ቤተሰብ፣ እንደ ግለሰብ ንጹሐን ሆነው የሚኖሩ አዲስ አበባ ውስጥ ምን ልታደርጋቸው ነው የፈለግከው በዚህ እርምጃ ማለት ነው? ስለዚህ እነዚህ ሁሉ ድምር ውጤት ስንመለከት አዲስ አበባ ውስጥ ሶስት አራት ሰው ጠሽ ጠሽ አድርገህ ያውም ህይወት አሳልፈህ የሚመጣ ለውጥ እውነትስ የትጥቅ ትግሉ shift አደረገ በሚል ነው? Even እኔ honestly ነው የምልህ፣ ይሄ ከሆነ ሌሎች አካባቢ እንደዚህ ነው ማለት ነው። አሁን ባህር ዳር ገባን እንትን ገባን ሲባል አሁን just ሶስት አራት ሰው መጥቶ ጠሽጠሽ አድርጎ እንደሚሄደው ነው ማለት ነው point ኡ። እስከዛ ድረስ ነው እያሰብኩ ያለሁት።
ይህ ሁሉ ነገር ሲሆን፣ ያ ሁሉ ጥይት ሲንጣጣ መከላከያው የት ነበር ብለው ጥያቄ የሚያነሱ ሰዎችም አሉ። ከትግራዩ ጦርነት በኋላ ከፍተኛ የአመራር ብቃትና ተጋድሎ አሳይተዋል በሚል በጠቅላይ ሚኒስትር ዶክተር አብይ አህመድ ፊልድ ማርሻል ተብለው ማዕረግ የተደረበላቸው የጦሩ ጠቅላይ አዛዥ ኢታማዦር ሹሙ ብርሃኑ ጁላ ይሄ ተራ ጉዳይ ህዝቡን ለማስጨነቅ የተደረገ እንጂ መከላከያውንም የሚያሰጋ አንዳች ነገር የለውም የሚል ማስተባበያን በመንግስት ሚዲያ በኩል አስተላልፈዋል።
ፋኖ ነኝ የሚል አሸባሪ፣ ሽፍታ፣ ከእስር ቤት ያመለጠ ነፍሰ ገዳይ፣ ቅጥረኛ፣ ጸረ ሰላም ኃይል እና አሸባሪ ጋር ነው የምንዋጋው። ይሄ ኃይል ደግሞ የሚዋጋው በሽምቅ ውጊያ ነው። ሽምቅ ውጊያ ደግሞ ያው ጉልበት ያለው ነው የሚያሸንፈው እና የዚህ ኃይል ጉልበት ከመከላከያ ጋር የሚነጻጸር አይደለም፣ የሚገዳደር አይደለም። መከላከያ ይህን ኃይል ለማጽዳት ጊዜ የሚወስድበት ሁኔታ ይኖራል። ምክንያቱም ሽፍታ ነው። በዱር በገደል ነው የሚንቀሳቀሰው። ቆሞ አይዋጋም። ምሽግ የለውም። ነፃ ቀጠና የለውም። አሁን ለምሳሌ እከሌ ጎንደር ግንባር ይላል፣ ሰሜን ሸዋ ግንባር ይላል፣ ጎጃም ግንባር ይላል። ምን ግንባር አለው? ግንባር እኮ የለውም። ክፍለ ጦር ይላል፣ ክፍለ ጦር እኮ የለውም። ብርጌድ ይላል፣ ብርጌድ እኮ የለውም። እና ምን የትኛው የታጠቀ የተደራጀ ቀጠና ያለው፣ ነፃ ቀጠና ያለው፣ የመከላከል ግንባር የመሰረተ እና መከላከያን ገጥሞ በፊት ለፊት ተዋግቶ መከላከያን የሚያዳክም ኃይል ኢትዮጵያ ውስጥ የለም። ይሄ እኮ ጦርነት አትዩ፣ ውጊያ አትዩ፣ መላቅጡ የጠፋበት በየመንደሩ የተሽለከለከ የሚውል፣ እሱን በዚህ ሄደ በዛ ሄደ እየተባለ እግር እግሩ የተከተለ መከላከያ ሰራዊታችን እሱን ለማጽዳት የሚተጋበት ሁኔታ ነው እንጂ ያለው መከላከያን የሚያዳክም አቅም ከየት የመጣ ነው? ሸኔም ቢሆን ተመሳሳይ ነው። ሸኔም ቢሆን እንደዛው ነው። አቆማናውም እንደዛ ነው። ስራውም እንደዛው ነው። ሁሉ ነገራቸው ተመሳሳይ ነው። መከላከያን የሚያዳክሙበት፣ ጀነራል የሚገሉበት ምን አቅም ኖሯቸው ነው? አሁን ረብሻ እኮ ነው ረብሻ። ይሄ ድሮ አማራ ክልል ሽፍታ የነበረ በሙሉ ሽፍታው ፖለቲከኛ ሆኖ ተገልብጦ ፋኖ ነኝ ብሎ መጣ። በጣም ጨካኝ ኃይል ነው። ህዝቡን መከራ ያበላ ኃይል ነው። ሴቶች መንገድ የማያሳልፍ ኃይል ነው። አስገድዶ ደግፈኝ የሚል ኃይል ነው። ይሄን ሲያደርግ ደግሞ እየተሽለከለከ ነው። ምሽግ የለው። በወጉ የተደራጀ አደረጃጀት የለውም። በወጉ የታጠቀ ትጥቅ የለውም። የሽፍታ ሰዶ ማሳደድ ውጊያ ላይ መከላከያ እንዴት ይዳከማል? ጀነራሉን የት ነው የሚያገኘው? ጀነራሉማ ኃይል ማዘጋጀት ስራ ላይ ነው የሚውለው እንጂ ከእሱ ጋር ፊት ለፊት የሚገጥም አይደለም፣ አያገኙትም። ስለዚህ የስም ማጥፋቱ የማሳነሱ ፈርሷል፣ አይዟችሁ፣ ተጠናከሩ፣ በርቱ፣ ይሄ ህዝቡ ላይ የስነ ልቦና ስጋት ለመፍጠር የሚሰራ ነው። ህዝቡ ተስፋ እንዲቆርጥ፣ ህዝቡ አገሬ የተበጠበጠች ዋጋ የለንም፣ ከአሁን በኋላ ሽፍታውን ማዳመጥ አለብን፣ ሽፍታው በቃ እየበረታ ነው የሚል ስነ ልቦና ህዝቡ ላይ ለማሳደር፣ ህዝቡ እንዲሰጋ እንዲፈራ ለማድረግ የሚፈጠር ነው እንጂ መከላከያን ለማስፈራራት መቼም አይሆንም።
ቦሌ የተፈጠረው የመሬት መንቀጥቀጥ አውሮፓና አሜሪካ የሚኖሩ ዳያስፖራዎችን ሁሉ በንዝረቱ ሽው ብሎ አስደንግጦ አንዳንዶቹንም አስፈንድቆ ሲያበቃ አሁን ለጊዜው አቧራው የሰከነ መስሏል። አበው በብሂላቸው ሽል ከሆነ ይገፋል፣ ቂጣ ከሆነ ይጠፋል እንደሚሉት የትናንትናው የቦሌው ክስተት በእርግጥ የፋኖ የአዲስ አበባ የመጀመሪያ ኦፕሬሽን ነው ወይንስ አይደለም የሚለውን ጥያቄ ጊዜ የሚፈታው ይሆናል። ወይ እንደ ሽሉ ገፍቶ ቦሌ የነበረው ክስተት 4 ኪሎ ይደገማል፣ አሊያም እንደ ቂጣው ጠፍቶ እንኳን 4 ኪሎን ጎጃምና ጎንደርንም ያሉ ጫካዎችን ለቆ ይከስማል። ለሁሉም ጊዜ መልስ ይሰጣል።